ሳርዬ፣ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድን ነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ፣ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ እኮ ነው።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ በዚህ ይቅርታ ቢያት። አንቺ ደግሞ
ሳሪ አዳምጪ ሳሪ፣ አስቀይሚያ ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች።
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ፣ አላደርገውም። በአንገቴ ቢላዋ ይግባ። የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩ ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ፣ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጠብም የለኝም፣ ከእሷም ጋር ጠብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነ ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳርዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ። አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦበታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ ሳርዬ፣ አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረግኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። ለሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ይሄ ነገር ነው፣ አንቺ ይህንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት እንስማማ።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ እፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለን ትቀጣለች። ይቅርታም አይደለም ሌላም ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል የአንቺም ቤተሰቦችሽ ለአንቺ ተቆጥረው እንደሚናገሩ ለእሷም ደግሞ እንደዛ ነው እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ ያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረ
ወቀሳ ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሱማ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ የሰደበች ካፏ ካለ
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረግኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በመናገር ሰዓት በጣም ሌላ። ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳርዬ የምንስማማ
በቃ እሺ ትናገር፣ እሺ ትናገር፣ እሷ ንግስት ተናገር።
ስሚ ሳሪ፣ እወድሻለሁ፣ አከብርሻለሁ። ከአንቺም አልፎ በጣም እወዳችኋለሁ፣ አከብራችኋለሁ። ሰው በመሆናችሁ እወዳችኋለሁ፣ አከብራችኋለሁ። ብዙ ነገር ሰርቻለሁ። በብዙ ሚሊየን ሰዎች ያውቁኛል። ችግር የለብኝም። ነገር ግን ማህበረሰቤ ስለተሰደበ ማህበረሰቤን ይቅርታ የምጠይቅ ከሆነ ይቅርታ ጠይቃታለሁ። ለጥፋቴ ለንግስት ብቻ፣ ንግስትን ስላጠፋሁ ወይም ደግሞ ንግስትን እንደዚህ አይነት ነገር ስላደረኳት። ከዛ ውጭ በተአምር ሳሪ አዎ እስማማለሁ እስካላለች ድረስ አልጠይቅም። ይሄ ማህበረሰቡን መግደል ነው፣ የሞት ሞት ነው።
ንግስቴ እድሉ ላንቺ ይሰጥ። ምንድን ነው ሀሳብሽ? የምትይው ነገር ካለ፣ የተሰማሽ ነገር ካለ።
ቤኪ ከቤራን አስገቡ please። ያው ከእሷ በኩልም ሁለት ስለገባ ከኔ በኩልም ሁለት መግባት አለበት።
በኔ በኩል የገባ የለም፣ አይገባም። ቤኪ ከገባ እኔ ትቼ እወጣለሁ።
ችግር የለም። ያውራሽ።
ቤኪ
እኔ ደግሞ ይቅርታንም አልጠይቅም። ያጠፋሁት ነገር ካለ ይቅርታ ጠይቅሻለሁ። መረጃ ካለ ስምኝማ ነው አይሳደብ።
ሲሳደብ የነበረው ቆይ ቆይ።
አሽዊንስ ሊያውራ እስቲ ይቅርታ።
አሹ ችግር የለም። አሹ ጋር እስማማለሁ።
ስምኝማ።
ችግር የለም።
እስቲ ዝም በሉ፣ ሁለታችሁም ዝም በሉ፣ እባካችሁ ዝም በሉ please።
እስኪ ዝም በሉ፣ ዝም በሉ።
Mute አድርጉት እባካችሁ። አንደኛ ፈጣሪን ፍሩ። ቢያንስ ሰውን ካልፈራችሁ ፈጣሪን ፍሩ። ታሜ አንተን ልጥራው እዚህ ያው እና ሁለተኛ እዚህ የመጣችሁት ለእርቅ ነው። እናታችን ሳርን ፈተችዋን ልታስታርቅ ነው እንጂ እናንተን እዚህ አምጥታ የምትባለው አይደለም። አንድ ነገር እኔ ማለት የምፈልገው ያው ለእርቅና ለማስታረቅ እስከመጡ ድረስ እዚህ ብቻ አይደለም። አንደኛ ሁለቱም ማህበረሰብ ተሰድቧል። በዚህ ላይ አማራ ተሰድቧል። አማራን እየሰደበ ያለው ልጆች ሀዲያን ላይወክሉ ይችላሉ። ሀዲያን ላይ እየሰደበ ያሉ ልጆች አማራን ላይወክሉ ይችላሉ። አንድ ነገር ማወቅ አለብን። በዚች አጋጣሚ ፖለቲካ የሚጠቀሙ ሰዎች ሊኖሩም ስለሚችሉ ግን እርቅ ላይ አትደውሉ please። እዚህ በምደውሉ ስልክ ነው live አለው እባካችሁ። ስለዚህ እርቅ እስካልቀረው ድረስ ይታረቁ፣ እርቅ እንፈልጋለን። ግን በእህታችን ሳሪም በኩል በንግስታችንም በኩል በሁለቱም በኩል ውጪ ነገሩን እያራገቡ ያሉ ሰዎች እርቅ የማይፈልጉ ናቸው። እንድታረቁ የምንፈልግ ከሆነ አሉ ልጆች አሉና የተወሰኑ ልጆች እዚህ መጥቶ ማስታረቅ ካልቀረ እናስታርቅ። ሳሪም ስራዋን ስትስራ፣ እህታችንም የእሷም ስራ ትስራ። ከእንደዚህ አይነት ፖለቲካ እንውጣ። ፖለቲካ ምንም አይጠቅምንም። ሳሪ በጠየቀችዋ ወይ በተናገረችዋ ንግግር ላይ ንግስትን ማስቀየሟን አውቃ በዚች part ነው አስቀየምኩሽ አይደል? ይቅርታ ትበል።
ምንድን ነው እንደዚህ የምትሆኑት? አይዟችሁ። ይህን ያህል እናንተ እኮ እህታማሞች ናችሁ። ምንም በመሀላችሁ የቆየ ጸብ የላችሁ፣ አትተዋወቁ። በቃ ታረቁ እኮ ነው። አንበሳው እየወረደ ያለው እንድትታረቁ ነው። ኧረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ ኧረ
ሳሪ
ልክ እንትን ሆነ እኮ በቃ።
እኔ ነው እኮ እንትን እኔ ተናገርኩ እኮ ሳሪ።
በቃ አንቺን አይደለም ሳርዬ፣ ለምን ዝም አትይም አንቺ?
እኮ እሺ ሳሪ ስትይ ነው።
አሁን እኮ ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ።
ንግስት ናት አሁን የምትናገረው፣ እሷ እንጠብቅ።
የምለው እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ተሰድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
አለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሻ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ የአማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁ።
ስም ለምሳሌ ስም ከአማራም ተሳድቧል፣ ከደቡብም ተሳድቧል። 50-50 ነው።
አዎ።
50-50 ስለሆነ እሷንም ማንንም እኔ ይቅርታ አልጠይቅም። እናንተ ከበየ ለኩኝ ሲልክ ደወልታ ኮታን ኪ ንወ መረም ወጭ ሞ ጎምቤ።
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ። ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። መስደብ ሳይሆን ያቆሸሸች አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። ማለት 50-50 ስራ ደበ እየተሳደቡ ከአማራ ከደቡብ እኔ ማንንም ይቅርታ አልጠይቅም። እሷ ነች።
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅ እሺ።
ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው
ተናገሩ።
እኔ respect እንደምታደርግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? ንግስቲ።
2 ደቂቃ ልውጣ።
የት ትሄጃለሽ?
ማስተናገድ እየጠራችኝ ነው።
የምታወሪያቸው ደውዪና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ። ሳርዬ።
በቃ እኔ ልወጣ ነው። እሺ ሳሪ።
እ?
ልወጣ።
ቆይ ሳርዬ፣ ወየ።
No፣ እንደዚህ እስከምትመጣ እኔ አልጠብቅም። በቃ ጨርሻለሁ። አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ mute አድርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ ነው።
ሳርዬ አይደለም።
ይኸውልሽ mute እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ።
No, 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 no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ አልወድም። Guys ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አልጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ በጣም ስለማከብርሽ ስለምወድሽ አላቅም ማለት መብቴ ነው። አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በመብራት comment ስለምወድሽ አላቅም። እኔ ቤትን ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ፣ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ፣ ንጹህ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ። ሳሪ መልካም
ሳሪዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን ሳርዬ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ። አልመጣችም። ግደኝ፣ አልጠይቃትም። ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።
በጣም ያሳዝናል። እንግዲህ እኛ ማድረግ የቻለን ነገር አደርገናል። ያቺ እህታችን ደግሞ ያኔ ይቅርታ መጠየቅ አትፈልግም። ዛሬ እውነትም ሐቅም ለመናገር ያኔ ምንም ያጠፋችው ጥፋት የለም። አላቀሽም ማለት ጥፋት አይደለም። መስሏት ከነበረ ማለት ዛሬ ልጠይቃት ነበረ። ያቺ እህታችን ደግሞ ባባ እንዲህ መሆን አልነበረባትም።